ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። አንድ ሀብታም ነጋዴ በከተማ ውስጥ ይኖራል። ይህ ነጋዴ በጣም ሀብታም ነበር፣ ግን ሁሌም የበለጠ ሀብት ለማግኘት ነበር የሚያስበው። እና አንድ ጊዜ ላይ አንድ እንግዳ ወደ ቤቱ ይመጣል። ነጋዴውም እንግዳውን ከተቀበለ በኋላ ወደ ጭውውት ይገባሉ። በወሬያቸው መሃል እንግዳው በእኛ አካባቢ እንደ አንተ ሀብታም ነጋዴ አለ እና ይህ ነጋዴ ቀኑ ብር በመሰብሰብ የተጠመደ ነበረ። ግን አንድ ቀን ሞት ወደ እሱ እንደሚመጣ አላሰበም። እናም ሞተ አለው። ነጋዴውም ምን ሆኖ ነው የሞተው ሲል ጠየቀው። እንዲሁ ቁጭ ብሎ ሳለ ነው የሞተው ይለዋል። ነጋዴውም ማመን ስላልፈለገ እንዴት ሰው እንደዚህ ሊሞት ይችላል? ምናልባት የሆነ በሽታ ነበረበት ይሆናል ሲለው፣ እንግዳውም ነጋዴው ብዙ ሀብት ስለነበረው በዛም በጭንቀት ሊሆን ይችላል ይለዋል። ሀብታሙ ነጋዴም በዚህ በመደናገጥ የበለጠ ሀብት ለማግኘት የሚያደርገውን ጥረት ያቆማል። ከዚህ ታሪክ ምንድን ነው የምንማረው ስንል፣ አንዳንዴ ለትናንሽ ችግሮች በጣም ትኩረት እንሰጥና ችግሩ ትልቅ ሆኖ በአእምሯችን ይቀመጣል። ግን ከችግሩ ወጣ ብለን ስናስብ ችግሩ ምን ያህል ቀላል እንደሆነና ችግሩን የምንፈታበት መንገድ ማሰብ እንጀምራለን። ልክ እንደ ሀብታሙ ነጋዴ ሞትን ስንፈራ የሞት ፍርሃት ደግሞ እኛን ማደን ይጀምራል። አንድን ጥሩም ይሁን መጥፎ ቃል አብዝተን ትኩረት በሰጠነው ቁጥር አእምሯችን ላይ መቀረጽ ይጀምራል። ህልምን ተፈርቶ ሳይተኛ እንደማይታደር ሁሉ ሞትም ይመጣል ብለን ልናሳካ ከሚገባን ነገር ወደ ኋላ ማለት የለብንም። እርግጥ ነው ለብዙ ሰዎች ዓመት የገነቡት ነገር በአንድ ቀን ሲፈርስባቸው ይታያል። አእምሯችን ግን በአንድ ቃል እንዲፈርስ መፍቀድ አይገባንም። አእምሯችን ጠንካራ ከሆነ ደግሞ እንደገና መነሳትን እንማራለን። አያችሁ ሰዎች፣ አንዳንድ ጊዜ ላይ ሰዎች ከዓላማችንና ከምንፈልገው ነገር ሲያሰናክሉን እናያለን። ለዛም ነው ከጠንካራ አካል የበለጠ ጠንካራ አእምሮ ያስፈልጋል የሚባለው። ጠንካራ አካል አያስፈልግም ማለትም አይደለም። የጠነከረ አእምሮ ሲኖረን ነው የጠነከረ ሰውነት መገንባት ምንችለው። አእምሮ በአንድ ቃል እንደማይገነባ ሁሉ በአንድ ቃልም እንዲፈርስ መፍቀድ አይገባንም። እናመሰግናለን።